አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሶላት ከቆምኩ በኋላ ሁለት ረካ እንደሰገድኩ የውስጥ ልብሴ ጦሃራ እንዳልሆነ ትዝ አለኝ፣ ምን ማድረግ አለብኝ ይላል። ጥሩ፣ ሶላት እየሰገዳችሁ ሳላችሁ ልብሳችሁ ጦሃራ እንዳልሆነ ወይንም ውዱ እንደሌላችሁ ትዝ ካላችሁ ወዲያው ሶላቱን አቋርጣችሁ መውጣት አለባችሁ። መቀጠል አይቻልም በፍጹም። ነጃሳ መሆናችሁን እያወቃችሁ ወይንም ውዱ እንደሌላችሁ እያወቃችሁ ፈጽሞ ሶላትን መቀጠል ከባድ ሐራም ነው። እሺ፣ ልታቆሙ ይገባል። አንደኛ እሱ ነው። እንዲሁም ደግሞ ሶላት እየሰገዳችሁ ካላችሁ እያላችሁ ፈሳችሁ አመለጣችሁ። ለምሳሌ ወይ ስትነሱ ወይ ቁጭ ስትሉ ምናምን ፈሳህ አመለጠህ አይደለ? ያኔ ቶሎ ብለህ ሶላትህን አቋርጠህ መውጣት አለብህ። አፍረህ በዚያው መቀጠል ምናምን የሚባል ነገር የለም። እሺ፣ ቶሎ ብለህ አቋርጠህ መውጣት አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ምን ብለዋል? إذا أحدث أحدكم وهو في صلاته فليأخذ بيده على أنفه ولينصرف አሉ። አንዳችሁ ሶላት እየሰገደ ሳለ ፈሱን ከፈሳ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን ማድረግ አለበት አሉ? በእጁ አፍንጫውን የያዝና ይውጣ አሉ። ዑለሞች ምን አሉ? በግራ እጁ ቢይዝ ይመረጣል ብለዋል። እሺ፣ ልክ እንዲህ አድርገህ ትይዝና ትወጣለህ፣ አፍንጫህን ማለት ነው። ለምንድን ነው ይሄንን የተባለበት ብለው ምክንያቱም ሲጠየቁ ዑለሞች በቃ shame እንዳይዘው እንዳያፍር፣ ሰዎች በቃ ፈሱን ፈስቶ ወጣ ምናምን እንዳይባል፣ ለእርሱ እንዳይጨነቅ ለልቡ ሲባል ልክ እንዲህ ከያዘ አፍንጫውን ነስር መቶት ነው ተብሎ እንዲታሰብለት ነው ብለዋል። ግልጽ ነው አይደለ? እና እሱን ላለማሳፈር ተብሎ ነው ይላሉ። እንደዚህ አፍንጫው ሲይዝ አንድ ሰው መቼም ከአፍንጫው ምን ወጥቶት ነው የምንለው ሁላችንም ነስር ነው ብለን ነው የምናስበው። እንደዛ እንዲሆን ነው። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንዳችሁ ሶላት እየሰገደ ሳለ ፈሱን ከፈሳ በእጁ አፍንጫውን የያዝና ቶሎ ይውጣሉ። ትወጣና ከዚያ ውዱ አድርገህ ተመልሰህ ትሰግዳለህ ማለት ነው እንደ አዲስ። ይህ ነው። ሌላው ነገር ኢማም ሆኖ እያሰገደ ለምሳሌ ሰውየው ሰዎችን እያሰገደ ፈሱን ከፈሳ ወይንም ደግሞ ውዱ እንደሌለው ትዝ ካለው ወይንም ደግሞ ልብሱ ነጃሳ እንደሆነ ትዝ ቢለው ምን ማድረግ ነው ያለበት? ይወጣል። ልክ እንደዚያኛው ማለት ነው። ነገር ግን በሚወጣ ጊዜ አንድ ሰው ከኋላው ካሉት ተክቶ ነው የሚወጣው። ልክ ዑመር ብን አልኸጣብ አቡ ሉዕሉ አልመጁሲ የሚባል የሁዲ ሰው በስለት ነገር እንደወጋው ዑመር ብን አልኸጣብ ምን አደረገ? ከኋላ ከሶፍ አልአወል አብድራህማን ብን ዐውፍን አመጣና አስገባው። ግልጽ ነው አይደለ? ስለዚህ ኢማም የሆነ ሰው እንዲህ ልብሱ ነጃሳ መሆኑ ውዱ አለመኖሩ ምናምን ትዝ ካለው ይውጣ። በሚወጣ ጊዜ ግን ከኋላ ካሉት አንዱን በሱ ቦታ ተክቶት ይሄድ። ሰላም አለይኩም።